ውድ አድማጮቻችን እያደመጣችሁ የምትገኙት ኢትዮ ነው። ከራይ ኤፍኤም ጆርዳን መድረክ የግዕዝ ከእነሱ በጣም አሪፍ music ኡን ለእናንተ select አድርጌ ያደረስኳችሁ እስከ መቼ በጣም ቆንጆ ሙዚቃ ነው። ጆርዳን መድረክ ግዕዝ እንዲሁም ረድኤት ሙሉጌታ ናቸው የተጫወቱት ማለት ነው። ቆንጆ ሙዚቃ ነበረ። ወደ ባንዞን እየተመለስን ነው። እስቲ ከሰሞኑ ምን ምን አዲስ ነገር አለ የሚለው ትንሽ ጠቆም ላድርጋችሁ። ዝነኛዋ ኤርትራዊ ድምፃዊ ሄለን ሞገስ በኢትዮጵያ የሚገኙ በአንድ ሀገር በተከታታይ የሀገር ወቅቶች ላይ እየወጡ ይገኛል። በኤርትራ ስመጥር ከሆኑ ድምፃዊ መካከል የምትመደበው ሄለን በመጪው መስከረም 17 የመስቀል በዓል ዕለት የሀገር ስራዎቿን ታቀርባለች ተብሎ ይገመታል ማለት ነው። ድምፃዊቷ በጣም ተወዳጅነትን ያተረፈች ሲሆን ተወዳጅ የሆኑላትም አፍሮን ጨምሮ በትግርኛ፣ በአማርኛ፣ በአረብኛ እንዲሁም በኦሮምኛ ቋንቋዎች ታዜማዎች ተብሎ እንግዲህ መረጃዎች እየወጡ ነው። ከረጅም ጊዜ በኋላ ያው የተወለደችው እዚህ ኢትዮጵያ ነው እና በተወለደችበት ሀገር የሙዚቃ ስራዬን ላቀርብ በመሆኑ በጣም እጅግ ተደስቻለሁ እያለች ነው ማለት ነው። ብዙ በርካታ አድናቂዎች አሏት። እነሱም በጉጉት እየተጠባበቋት እንደሆነ መረጃዎች እየወጡ ነው። እዚህም ሀገር ደግሞ መጥታ ስራዎቿን ከጨረሰች በኋላ አንድ የአማርኛ ሙዚቃ ለመስራት ማሰቧንም እሷም ገልጻለች ማለት ነው። አዲስ ነገር እንግዲህ በፕሮግራሙ ላይ አዳዲስ ነገሮችን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። በርካታ አዳዲስ ነገሮች አሉ። እነሱንም ሁሉ መለስ ብዬ ወደ እናንተ ማደርስ ነው የሚሆነው። ጣቢያ ኤፍኤም 105.3 ነው። ፕሮግራማችን ኢትዮ ነው። ዛሬ አርብ አርብ አስኳል ፕሮግራም ነው የሚገኘው። ሁላችሁም በያላችሁበት ዘና ፈታ በሉ። በ8244 በአጭር የጽሁፍ መልእክት ብታደርሱ መልእክቶቻችሁ ይደርሱናል። ወይም በ011 55 34 44 በቀጥታ በመደወልም መልእክቶቻችሁ ማድረስ ትችላላችሁ። በዜሮ live streaming ላይ በመላው ዓለም እየተደመጥን እንገኛለን። Addis Abeba ን ጨምሮ በርካታ ክፍለ ሀገራት እየተደመጥን ነው። Yes, on the street 105.3 selection።
ይቀጥላል። አብራችሁን ሁኑ። እጅግ በጣም ተወዳጅ ያለው ማለት ነው። ካስማስ ሰዋሰው በጣም የሚያምር የሙዚቃ ቅንብር፣ በጣም የሚገርም የሙዚቃ ክሊፕ ነው። እንግዲህ ካስማስ የሙዚቃ ኢንዱስትሪ በጣም ወጣ ባለ style ነው የተቀላቀለው። በበርካታ ስራዎቹ የሚገራርሙ ናቸው። እኔም በጣም ነው የምወዳቸው። ያው የሁሉም ሰው ፍላጎት ቢለያይም ግን ወጣ ያለ sound ነው የመጣው። ከዛ ውስጥ እስቲ ሰዋሰው የተሰኘውን አድምጠን እንመለሳለን። አብራችሁን ሁኑ። ዲጄ selection ይቀጥላል። ድረስ ነው ድረስ።
303058375 አነሰ በዛ ባትሉ እጃችሁን በሉ። ፈጣሪ ይስጥልኝ፣ ፈጣሪ ይስጥልኝ።
0058375። አነሰ በዛ ባትሉ እጃችሁን በሉልኝ። ፈጣሪ ይስጥልኝ፣ ፈጣሪ ይስጥልኝ።
ማለት በጣም ፈታ የሚያደርግ መረጃ ነው ወደ እናንተ ያደረስኳችሁ። ተባረክ like ያዘጋጁት መልእክቶቻችሁን እንድታደርሱን ደርሰናል። የመብራት መቆጣጠር ተደርጎ እየተደመጠ ይገኛል። የእናንተ ዲጄ ኪንግ ነኝ። አንድ ሙዚቃ ደግሞ አዲስ ሙዚቃ ልጋብዛችሁ። መቅደስ ገብረማርያም እና ሰለሞን ናቸው። ይላሉ። እንግዲህ መቅደስ እንደምትታወቀው በጣም ጎበዝ ተወዛዋዥ ነበረች። በቅርብ ጊዜ ወዲህ ወደ ሙዚቃ ኢንዱስትሪ መጥታ የተወሰኑ ስራዎች ሰርታለች። አሁን ደግሞ አዲስ ስራዋ የተሰኘ ሙዚቃ ወጥቷልና ተለቋል ማለት ነው። ይህም ስራዋ በአንድ ቀን የሚጠብቅ 2 ሚሊዮን በላይ እይታዎችን አግኝቷል። እንግዲህ መቅደስ የምትታወቀው በጭፈራ ስትጨፍር፣ ስትወዛወዝ በርካታ ሰዎች ያውቋታል። በርካታ ክሊፖችንም ሰርታለች እና በጣም አሪፍ ስራ ነው የሰራችው። በርቱልን ለማለት እንወዳለን። መቅዲ ሄሎ።
የምንሄደው ቦሌ ሄደን ቡልቡላ የምንሄደው ቦሌ ሄደን ነው።
ከዚህ ቦሌ ምን ችግር አለ? ከዚህ ቦሌ
የልጆች
Because